የጌታ ጸጋና ሰላም ይብዛላችሁ። ዛሬ እና በሚቀጥሉት ተከታታይ ሳምንታት እግዚአብሔርን ስለማወቅና እግዚአብሔርን በማወቅ ምክንያት ወይም ባለማወቅ ምክንያት ስለሚመጣ ውጤትም በተከታታይ እንማራለን። ታላቁ መምህራችን ጌታ መንፈስ ቅዱስ ከኛ ጋር አለ። ለሁላችሁም ልብ መንፈስ ቅዱስ እንደፈቀደ እየተናገረ እንደሚያጽናናችሁ፣ እንደሚያስተምራችሁ፣ እንደሚሞግታችሁ ተስፋ አደርጋለሁ። ጌታ እንዲያስተምረን አጭር ጸሎት አብረን እናደርግ። አምላካችንና አባታችን እግዚአብሔር ሆይ እናመሰግንሃለን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ እንደተጻፈው ቃልህን በምንማርበት በዚህ ክፍለ ጊዜ ታላቁ መምህራችን ጌታ መንፈስ ቅዱስ ለሁሉም ልብ በትክክል መናገር የምትችል አንተ ብቻ ስለሆንክ እንድትናገር ይህንን ጊዜ እንድትጠቀምበት ለአንተ አደራ እንሰጣለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔርን ስለማወቅ ነው ዛሬና በሚቀጥለው ጊዜ የምንማረው። ለመሆኑ እግዚአብሔርን እንዴት ነው ማወቅ የሚቻለው? እግዚአብሔርን በማወቅ ምክንያት የሚገኝ ትርፍ ወይንም በረከት ወይም ጥቅም ምንድን ነው? እግዚአብሔርን ባለማወቅ ምክንያት የሚመጣው ኪሳራ ወይንም ጉዳት ምንድን ነው? እግዚአብሔርን እንዴት ነው ማወቅ የሚቻለው? መጽሐፍ ቅዱስ እግዚአብሔርን ስለማወቅ በጣም ደጋግሞ ይናገራል። መጽሐፍ ቅዱስ በተለያየ ክፍል ሲነግረን እግዚአብሔርን መፍራት ጥበብ ነው፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው ይላል። ምሳሌ መጽሐፍ ቁጥር 9 ምዕራፍ 9 ቁጥር 10 ላይ እግዚአብሔርን ማወቅ እንደሚቻል በጣም ብዙ ጊዜ ደጋግሞ የእግዚአብሔር ቃል ይነግረናል። እግዚአብሔርን ማወቅ የራሱ ጥቅም አለው። እግዚአብሔርን አለማወቅም የራሱ ጉዳት አለው። እግዚአብሔርን ማወቅ የሚቻልባቸውንም መንገዶች እንመለከታለን። ሮሜ ምዕራፍ 1 ላይ ከቁጥር 19 ጀምሮ ያለውን የእግዚአብሔርን ቃል አነባለሁ። ከቁጥር 18 ሮሜ 1:18 እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለውም ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮች ሆኑ። የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰው በወፎች አራት እግር ባላቸውም በሚንቀሳቀሱትም መልክ መስለው ለወጡ። ስለዚህ እርስ በርሳቸው ሥጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላላመለኩና ስላላገለገሉ ነው። የተፈጠረውን በፈጣሪ ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው፣ አሜን። እግዚአብሔር ሊታወቅ የሚችል ወይም መታወቅ የሚገባው አምላክ ሆኖ ሳለ ሰዎች እግዚአብሔርን እንደ እግዚአብሔርነቱ መጠን ለማወቅና ለመፈለግ ባልወደዱት መጠን በቀደመው ዘመን በታሪክ ውስጥ በዓለም ታሪክ ብዙ ጉዳትና መከራ ውርደትም አጋጥሟቸዋል። ዛሬም ቢሆን ያው ነው። እግዚአብሔር ሊታወቅ የሚችል አምላክ ነው። ራሱን ያለ ምስክር አልተወም። እግዚአብሔርን በሚያውቁ ሰዎችና በማያውቁ ሰዎች መካከል ግልጽ የሆነ ልዩነት ዛሬም ይታያል በዓለም ሁሉ። ለመሆኑ እግዚአብሔርን እንዴት ነው ማወቅ የሚቻለው? እግዚአብሔር እንዴት ይታወቃል? እግዚአብሔርን ማወቅ እና አለማወቅ በሰዎች ዕለታዊ ኑሮ ይገለጣል። እግዚአብሔርን እንዴት ማወቅ እንደሚቻል አንድ ሁለት ብለን በሚቀጥሉት መጽሐፍ ቅዱስን መሰረት ባደረጉ ነጥቦች እንመለከታለን። እግዚአብሔርን በአጠቃላይ መገለጥ ወይንም ደግሞ በፍጥረት ዓለም አማካይነት በፍጥረቱ አማካይነት ማወቅ ይቻላል። ቀደም ሲል ሮሜ ምዕራፍ 1 ላይ የተነበበው ክፍል እግዚአብሔርን ከፍጥረቱ ሰማይ፣ ምድር፣ ባህር፣ የብስ፣ ውቅያኖስ፣ ፀሐይ፣ ጨረቃ፣ ከዋክብት፣ ደመና፣ ሌሎችም ሕያዋንና ግዑዛን ፍጥረታት ስለ እግዚአብሔር መኖር ምስክሮች ናቸው። ራሱ እግዚአብሔር የሰራው ስራ የፈጠረው ፍጥረት እግዚአብሔርን ማወቂያ አንድ መንገድ ነው፣ ወይንም ስለ እግዚአብሔር ነዋሪነት ሕልውና ማስረጃ ነው። ይህ ብቻውን እግዚአብሔርን ማወቅ የሚቻልበት መንገድ ባይሆን እንኳን ስለ እግዚአብሔር ሊታወቅ የሚችል ብዙ ማስረጃ ወይንም ደግሞ ምስክር አለ በዓለም ላይ። ስለዚህ ዙሪያችንን ስናይ፣ ሳር ቅጠሉን ስንመለከት፣ ሰማይ፣ ምድር፣ ባህርን በእነርሱ ውስጥ የሚኖሩትን ስናይ አሃ ለካ ፈጣሪ አለ፣ የነዚህ ፍጥረታት ፈጣሪ ባለቤት አምላክ አለ ብሎ ሰው ማወቅ አለበት። በመሰረቱ በእግዚአብሔር መልክና አምሳል የተፈጠረው የሰው ልጅ ነው እግዚአብሔርን እንዲያውቅ የሚጠበቅበት። ሌሎች ፍጥረታት እጽዋት፣ እንስሳት፣ ሌሎችም ግዑዛን ፍጥረታት እግዚአብሔርን እንዲያውቁ አይጠበቅባቸውም። ነገር ግን በደመነፍስ በ instinct እግዚአብሔር የመደበላቸውን ስርዓት ተከትለው ይወጣሉ፣ ይገባሉ፣ ይመላለሳሉ ሌሎች ፍጥረታት። ሰው ግን በእግዚአብሔር መልክና አምሳል እግዚአብሔርን በትክክል እንዲያውቅም እንዲያመልክም ተደርጎ ነው የተፈጠረው። ስለዚህ ለተፈጠረበት ዓላማ ሰው እንደሚገባ ሊኖር ይገባል። ትርጉም ያለው ኑሮ መኖርም የሚቻለው ያኔ ነው። እግዚአብሔርን በአጠቃላይ መገለጥ general revelation ማወቅ ይቻላል። ፍጥረተ ዓለምን በማየት ፍጥረተ ዓለም ሕያው ሆኖ ስለ እግዚአብሔር ሕልውና ወይንም ደግሞ ሀልዎት ይመሰክራል። ሁለተኛ እግዚአብሔርን ማወቅ የሚቻልበት መንገድ በልዩ መገለጥ ነው። አሁን በዙሪያችን ካለው ግዙፍ ፍጥረት ዓለም ባሻገር እግዚአብሔር ልዩ የሆነ መገለጥ እግዚአብሔርን ማወቅ የምንችልበትን መገለጥ ወይንም መንገድ አዘጋጅቷል። ይኸውም በኢየሱስ ክርስቶስ በኩል ነው። አጠቃላይ የነበረው መገለጥ ስለ እግዚአብሔር የተወሰነ እውቀት ይሰጣል ለሰው ልጆች። ልዩ የሆነ የመጨረሻ የእግዚአብሔርን መገለጥ ደግሞ አለ። እርሱም ኢየሱስ ክርስቶስ ነው። መጽሐፍ ቅዱስ በተለያየ ክፍል እንደምነግረን ሉቃስ ምዕራፍ 10 ላይ ከቁጥር 22 ጀምሮ ያለውን እንመለከታለን። ሉቃስ ምዕራፍ 10 ቁጥር 22 ላይ መጽሐፍ ቅዱስ እንዲህ ይላል። ከ21 ጀምሮ እንዲህ ይላል። በዚያን ጊዜ ኢየሱስ በመንፈስ ቅዱስ ሐሴት አደረገና የሰማይና የምድር ጌታ አባት ሆይ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥህላቸው አመሰግናለሁ። አዎን አባት ሆይ ፈቃድህ በፊትህ እንዲህ ሆኗልና። ሁሉ ከአባቴ ዘንድ ተሰጥቶኛል። ወልድንም ማን እንደሆነ ከአብ በቀር የሚያውቅ የለም፣ አብንም ማን እንደሆነ ከወልድ በቀር የሚያውቅ ወልድም ሊገልጥለት ከሚፈቅድ በቀር የሚያውቅ የለም አለ። ስለዚህ በኢየሱስ ክርስቶስ በኩልና አማካይነት እግዚአብሔርን በትክክል ማወቅ ይቻላል። እግዚአብሔር እርሱን እንድናውቀው ከፍጥረት ዓለም ባሻገር ከተፈጠረው ግዙፍ ፍጥረት ዓለም ባሻገር እግዚአብሔርን በትክክል እንድናውቀው ልጁን ኢየሱስ ክርስቶስን ላከልን። ስለዚህ መጽሐፍ ቅዱስም ሲመሰክር ዕብራውያን ምዕራፍ 1 ላይ ከቁጥር 1 ጀምሮ እንዲህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ላይ ለእኛ ተናገረን። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። እግዚአብሔር ከጥንት ዘመን ጀምሮ ለአባቶቻችን በነቢያትም በመላእክትም በሕልምም በተለያየ መንገድም ሲናገር ቆይቶ አሁን በዚህ ዘመን መጨረሻ ልዩ የሆነ መገለጥ አመጣ። ያ መገለጥ ኢየሱስ ክርስቶስ ነው። በልጁ በኩል እግዚአብሔር ተናገረን ማለት በኢየሱስ ክርስቶስ በኩል እግዚአብሔርን በተሻለ ሁኔታ በቅርበት እንድናውቀው ፈቅዶልናል ማለት ነው። ስለዚህ በኢየሱስ ክርስቶስ በኩል እግዚአብሔርን ማወቅ ይቻላል። መጽሐፍ ቅዱስ አሁንም ስለዚሁ ስለ ልዩ መገለጥ ሲነግረን በዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 18 እንዲህ ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ከቁጥር 14 ጀምሮ ቃልም ሥጋ ሆነ፣ ጸጋንና እውነትንም ተመልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ቃል በመጀመሪያ የነበረው ቃል፣ ከእግዚአብሔር ጋር የነበረው ቃል፣ ራሱ እግዚአብሔር የነበረ ቃል ኢየሱስ ክርስቶስ ሥጋ ሆነ፣ የሰውን ሥጋ ለብሶ ተገለጠ። ለምን? አብን ሊያሳየን። ቁጥር 18 ዮሐንስ ወንጌል 1:18 መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። እግዚአብሔርን በሥጋ ዓይኑ ያየ አንድም የለም፣ አይቶ መትረፍም አይቻልም። ነገር ግን በአባቱ እቅፍ ያለ አንድ ልጁ ኢየሱስ ክርስቶስ አብን ወይንም እግዚአብሔርን ገለጠልን፣ ተረከልን። አብ ማለት እንዲህ ነው፣ እኔን ያየ አብን አይቷል ያለው ስለዚህ ነው። ስለዚህ ኢየሱስ ክርስቶስን በማየት ዓለም ስለ እግዚአብሔር ተጨባጭ የሆነ እውቀት እንዲያገኝ ፈቅዶ እግዚአብሔር ልጁን ላከልን። ክብር ለእግዚአብሔር ይሁን። ስለዚህም ነው በዚሁ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ መንገድና እውነት ሕይወት እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም፣ በእኔ በኩል ካልሆነ በቀር አብን በትክክል ሊያውቅ የሚችልም የለም፣ ወደ አብ ሊደርስ የሚችልም የለም ያለው። ስለዚህ እግዚአብሔር ወደ እርሱ የምንቀርብበት እርሱን ከማወቃችን አልፎ ወደ እርሱ መቅረብና ከእርሱ ጋርም መተባበር ወይንም መታረቅና አብረን መኖር የምንችልበትን ልዩ መንገድ አዘጋጅተዋል። ያ መንገድ እውነትም ሕይወትም የሆነው ኢየሱስ ክርስቶስ ነው። ሥጋ ለብሶ ሰው ሆኖ በዓለም ላይ የተገለጠው በእርሱ ስራ፣ በኢየሱስ ክርስቶስ ስራ ወደ አብ መግባት አግኝተናል ቃሉ የሚለው። ስለዚህ ኢየሱስ ክርስቶስን ያየ አብን አየ ማለት ነው። ኢየሱስ ክርስቶስን የሚያውቅ እግዚአብሔርን ያውቃል። ስለ እግዚአብሔር ትክክለኛ የሆነ መገለጥ ወይንም ደግሞ እውቀት አገኘ ማለት ነው። እስካሁን ድረስ እግዚአብሔርን ማወቅ የምንችልባቸውን ሁለት መንገዶች አየን። የመጀመሪያው በፍጥረት ዓለም በ universe ፀሐይ፣ ጨረቃ፣ ከዋክብት፣ ፕላኔቶች፣ ሰማይ፣ ምድር፣ ባህር፣ በእነርሱ የሚኖሩት ፍጥረታት ሁሉም የመጀመሪያው እግዚአብሔርን የምናውቅበት መንገድ ነው። አጠቃላይ መገለጥ ይባላል። ሁለተኛውና ልዩ የሆነው የመጨረሻው የእግዚአብሔር መገለጥ ኢየሱስ ክርስቶስ ጌታችንና መድኃኒታችን ነው። ኢየሱስ ክርስቶስ በዓለም ሁሉ ተሰበከ። ዛሬም በዓለም ይሰራል፣ ይኖራል በመንፈስ ቅዱስ አማካይነት። ስለዚህ ኢየሱስ ክርስቶስ ከዛሬ 2000 ዓመት በፊት ወደ ዓለም የመጣበት አንዱ ዓላማ እግዚአብሔርን ሊያስተዋውቀን ነው። የእግዚአብሔር ፍቅር የመጨረሻው መገለጫም የኢየሱስ ክርስቶስ በመስቀል ላይ መሞት ነው። ኢየሱስ ክርስቶስ ሥጋ ለብሶ ሰው ሆኖ በዓለም ላይ መመላለሱ እግዚአብሔርን የምናውቅበት የመጨረሻ መገለጥ ነው። ሶስተኛው እግዚአብሔርን ማወቅና በዕለት ተዕለት ሕይወታችንም ይህንን እውቀት መለማመድ ማዛመድ የምንችልበት መንገድ በመንፈስ ቅዱስ ነው። በመንፈስ ቅዱስ ገላጭነት መጽሐፍ ቅዱስ ሮሜ ምዕራፍ 8 ላይ ከቁጥር 14 ጀምሮ እንዲህ ይላል። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን ይላል መጽሐፍ ቅዱስ። እንደውም ቀደም ሲል በዚሁ በሮሜ ምዕራፍ 8 ቁጥር 9 ላይ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም ይላል። የክርስቶስ መንፈስ የሌለው ሰው የእግዚአብሔር ወገን አይደለም፣ የእግዚአብሔር ልጅ አይደለም። ኢየሱስ ክርስቶስ ዓለምን ለማዳን የኃጢአተኞች ቤዛ በመሆን የእግዚአብሔርንም መንገድ ሊያስተምረን እግዚአብሔርንም ሊገልጥልን ወደዚህ ዓለም የመጣበትን ተልእኮ ጨርሶ ወደ አባቱ እቅፍ ወደ ሰማይ ካረገ በኋላ መንፈስ ቅዱስን ላከልን። መንፈስ ቅዱስ አብንም በተጨማሪ ይገልጥልናል፣ ወልድንም በተጨማሪ ይገልጥልናል። ገላጭ ነው። አንዱ የመንፈስ ቅዱስ ስራ መግለጥ ነው። የእግዚአብሔርን እውነት መግለጥ። እግዚአብሔር በመንፈሱ በኩል ገለጠልን። ማወቅ የሚገባን አስደናቂ ምስጢር ገለጠልን። ስለዚህ እግዚአብሔርን የምናውቀውም የምናመልከውም ከእግዚአብሔር ጋር ጤናማ ህብረት ውስጥ የምንኖረውም ከኢየሱስ ክርስቶስ ቀጥሎ በመንፈስ ቅዱስ በኩል ነው። አብ ወልድና መንፈስ ቅዱስ አንድ አምላክ ነው። በአካል ሶስት፣ በመንፈስና በስራ በዓላማ ግን አንድ ነው። ስለዚህ መንፈስ ቅዱስ ከአብ የተለየ ወይንም ደግሞ ከመንፈስ ከኢየሱስ ክርስቶስ ከወልድ የተለየ ስራና ዓላማ የለውም። የሚሰራው ኢየሱስ ክርስቶስ በዓለም ላይ ጀምሮ ወደ ሰማይ ያረገበትን የማዳኑን ስራ ያስቀጥላል ማለት ነው። መንፈስ ቅዱስን ማግኘት እንዴት ያለ ብፅዕና ነው! እግዚአብሔርን በእርግጠኝነት ለማወቅም ለማምለክም ለመከተልም በመንፈስ ቅዱስ መሞላት ወይም የመንፈስ ቅዱስ ቤተ መቅደስ መሆን ወሳኝ ቅድመ ሁኔታ ነው ወገኖች ሆይ።
አንደኛ ቆሮንቶስ ምዕራፍ 2 ላይ መጽሐፍ ቅዱስ ስለዚሁ ስለ እግዚአብሔር መንፈስ አስደናቂ የሆነ እውነት ያስተምረናል። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 7 ጀምሮ እንዲህ ይላል። ነገር ግን እግዚአብሔር አስቀድሞ ከዘመናት በፊት ለክብራችን የወሰነውን ተሰውሮም የነበረውን የእግዚአብሔርን ጥበብ በምስጢር እንናገራለን። ከዚችም ዓለም ገዦች አንዱ እንኳ ይህን ጥበብ አላወቀም። አውቀውስ ቢሆኑ የክብርን ጌታ ባልሰቀሉትም ነበር። ነገር ግን ዓይን ያላየችው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን። መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። ለእኛ እግዚአብሔር ሁሉን ነገር ለዓለም ሕዝብ ምስጢር የሆነውን ነገር በመንፈስ ቅዱስ ገለጠልን። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም። መንፈሳዊውን ነገር ከመንፈሳዊው ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም ይላል መጽሐፍ ቅዱስ። እኛ ከእግዚአብሔር የሆነውን እንዲያው የተሰጠንን እናውቅ ዘንድ መንፈስ ቅዱስን ተቀበልን። ገላጭ፣ አስተማሪ፣ የእግዚአብሔርን ምስጢር የሚነግረን መንፈስ ቅዱስ አለን። ያለ መንፈስ ቅዱስ እግዚአብሔርን በትክክል ማወቅ አይቻልም። እንዲሁ በግምት ወይንም ደግሞ በሃይማኖታዊ እሳቤ ከመጽሐፍ ቅዱስ ውጪ በሆነ ግምታዊ ንግግር ስለ እግዚአብሔር መናገር ይቻል ይሆናል። ግን እግዚአብሔርን እንደ እግዚአብሔርነቱ መጠን ማወቅም ማምለክም በሕይወታችን ደስተኛ ሆነን በእርግጠኝነት እግዚአብሔርን ማምለክና መከተል የምንችለው መንፈስ ቅዱስ ሲሰጠን ወይም ሲመራን ነው። ስለዚህ በመንፈስ ቅዱስ ገላጭነት እግዚአብሔርን እናውቃለንም እናመልካለንም። እግዚአብሔርን እናውቃለን ስንል ወይም እግዚአብሔርን ማወቅ ስንል በአምልኮም ይገለጻል። በተግባራዊ ኑሮ ወይም በዕለት ተዕለት ሕይወታችን እግዚአብሔርን ማወቃችን በእርግጥ ይገለጣል። እንዲሁ የአእምሮ እውቀት ብቻ አይደለም፣ ይወርዳል። ከአእምሮ በታች በሕይወታችን በዕለት ተዕለት ኑሯችን ይገለጣል። እግዚአብሔርን ማወቃችን በተግባር ይገለጣል። ሌላው በጸሎትና በአምልኮ እግዚአብሔርን ማወቅ እንችላለን። እግዚአብሔር በተግባር ሲታወቅ ይመለካል፣ በሕይወታችን ይከበራል። ዕብራውያን ምዕራፍ 12 ቁጥር 28 ላይ እንዲህ ይላል መጽሐፍ ቅዱስ፣ ስለዚህ የማይናወጥን መንግሥት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ፣ አምላካችን እግዚአብሔር የሚያስፈራ እሳት ነውና ይላል። እግዚአብሔርን የሚያውቅ ሰው እግዚአብሔርን ያመልካል፣ ወደ እግዚአብሔር ይጸልያል፣ ከእግዚአብሔር ጋር በአምልኮ በጸሎት የተቆራኘ ሕይወት አለው ማለት ነው። ስለዚህ እግዚአብሔር በቲዮሪ በወሬ ወይንም ደግሞ በንግግር ደረጃ ብቻ የሚታወቅ አይደለም። እግዚአብሔርን ማወቅ በተግባር በተጨባጭ በዕለት ተዕለት ሕይወታችን ይታወቃል። ንጉሡ ዳዊት የንግስናውን ዘመን ጨርሶ ለልጁ ለሰሎሞን ሲያስረክብ፣ ዙፋኑን ሊያስረክብ ሲዘጋጅ አንድ አስደናቂ የሆነ ቃል ተናገረ ለልጁ ለሰሎሞን። በአንደኛ ዜና ምዕራፍ 28 ላይ ቁጥር 9 እናገኛለን። ይህን አስደናቂ ምክር ወይም recommendation ዳዊት ለልጁ ለሰሎሞን የተናገረው አንደኛ ዜና ምዕራፍ 28 ቁጥር 9 እንዲህ ይላል። አንተም ልጄ ሰሎሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ። በፍጹም ልብና በነፍስህ ፈቃድም አምልከው። ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል የሚል አስደናቂ ነገር ተናገረ። ይሄ ከሀብትም ከንብረትም ከዝናም ከስምም በላይ አማኝ ወላጆች ለልጆቻቸው የሚያወርሱት አስደናቂ የሆነ እንቁ ውርስ ነው። እንቁ የሆነ ቅርስ ነው፣ አሻራ ነው። ከአማኝ ወላጅ ለአማኝ ልጁ የሚተላለፍ ግሩም የሆነ ድንቅ የሆነ ውርስ ነው። እርሱም እግዚአብሔርን አስተዋውቆ መሞት።
ከእግዚአብሔር ጋር ልጅን ወይም ልጆችን አስተዋውቆ ማለፍ ድንቅ የሆነ ርስት ነው። ብዙ ሀብት አለው ዳዊት፣ አገልግሎትም አለው። ከአገልግሎቱም ከሀብቱም ከንግስናውም በላይ እግዚአብሔርን እንዲያውቀው ነው አስቀድሞ የመከረው ልጁን ሰሎሞንን። አንተም ልጄ ሰሎሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ። እግዚአብሔር አስቀድሞ ያውቃል ሁሉን። እኛን ከመፍጠሩ በፊት ያውቀን ነበር። አሁንም ያውቀናል። እግዚአብሔር ዓለምን ከመፍጠሩ በፊት ያውቃል። አስቀድሞ በእግዚአብሔር ፊት ዲዛይኑ blueprint ኡ ተሰርቶ ያለቀለትን ዓለም ነው እግዚአብሔር ወደ ገሃድ ያመጣው። እኛንም እንደዚያው በግላችን ያውቀናል። ማወቅ ብቻ ሳይሆን ልብን ሁሉ ይመረምራል፣ የነፍስንም ሐሳብ ሁሉ ያውቃል። የእያንዳንዱን ሰው በእግዚአብሔር ዘንድ የማይታወቅ ሰው የለም። እንደ አማኝም እንደ ከሃዲ ወይም እንደ አላማኝም እያንዳንዱ ሰው በእግዚአብሔር ዘንድ ይታወቃል። የሚገርመው ምክንያቱም እኛን በሚቆጣጠር በእርሱ በዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ ከፊቱ የተሰወረ አንዳች ፍጥረት የለም። ዕብራውያን ምዕራፍ 4 ቁጥር 13 ላይ እንደምናነበው። ስለዚህ በእግዚአብሔር አስቀድመን እንታወቃለን። ለእግዚአብሔር የምንናገረው፣ የምንጠይቀው፣ የምናቀርበው አቤቱታ ሁሉ ገና ከመናገራችን በፊት ይታወቃል። ይህም አስደናቂ የሆነ የእግዚአብሔር ባህሪ ነው። ታዲያ እኛም እግዚአብሔርን እንድናውቀው፣ አባቶቻችን ያመለኩትን አምላክ እግዚአብሔርን እንድናውቀው፣ ማወቃችን ደግሞ እርሱን በፍጹም ልባችንና በነፍሳችን ፈቃድ በመመለክ ወይንም በማምለክ መገለጥ እንዳለበት ነው ከዚህ ክፍል የምንማረው ስርዓት። አውቀናል የምንል ከሆነ፣ እግዚአብሔርን እናውቀዋለን የምንል ከሆነ በተግባር መታየት ወይንም መገለጥ አለበት እግዚአብሔርን ማወቃችን። ይኸውም እግዚአብሔርን በእውነትና በመንፈስ ማምለካችን፣ በየዕለቱ በጸሎት በአምልኮ እግዚአብሔርን ማክበራችን አንዱ ማስረጃ ነው እግዚአብሔርን ስለማወቃችን። ሌላው እግዚአብሔርን ማወቃችን በዕለት ተዕለት ሕይወታችን የሚገለጥበት መንገድ እግዚአብሔርን መውደድ ነው። ለእርሱ በመገዛትና በእርሱም በመታመን ለእርሱም በመታመን ይታወቃል። ጌታ አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ሐሳብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ፣ ፊተኛይቱ ትእዛዝ ይህች ናት ብሎ ጌታ ኢየሱስ አስተምሯል። አሁንም ይህንኑ ቃል ያስተምረናል። እግዚአብሔርን መውደድ እርሱን የማወቃችን አንዱ ፍሬ ወይንም ማስረጃ ነው። ጌታን እንወዳለን ካል፣ ጌታን እናውቃለን ካል እርሱን በመውደድ ነው ማወቃችንን የምንገልጸው። በቃላችንም ጌታ ሆይ እወድሃለሁ፣ እግዚአብሔር ሆይ እወድሃለሁ ማለት እንችላለን። በተግባራችንም እርሱን መውደዳችንን፣ በእርሱ መታመናችንን ወይንም ደግሞ ለእርሱ መገዛታችንን እናሳያለን ማለት ነው። እግዚአብሔርን ማወቅ ማለት እርሱን ማምለክን ያካትታል፣ እርሱን መውደድን ያካትታል፣ ለእርሱ መገዛትንም ያካትታል። ያዕቆብ ምዕራፍ 4 ላይ ከቁጥር 7 ጀምሮ መጽሐፍ ቅዱስ እንዲህ ይለናል። የያዕቆብ መልእክት ምዕራፍ 4 ከቁጥር 7 ጀምሮ ዲያብሎስን ተቃወሙት፣ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት ከእናንተም ይሸሻል ይላል መጽሐፍ ቅዱስ። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል ይለናል መጽሐፍ ቅዱስ። እግዚአብሔርን የምናውቅ ከሆነ ለእግዚአብሔር እንገዛለን፣ በተቃራኒው ደግሞ ዲያብሎስን እንቃወማለን። ለእግዚአብሔር የማይገዙ ሰዎች እግዚአብሔርን አያውቁም ማለት ነው። በአፍ ወይም በቴዎሪ አውቃለሁ ሊሉ ይችላሉ በደፈናው። ነገር ግን በትክክል በእግዚአብሔር ቃል መሰረት እግዚአብሔርን የሚያውቁ ሰዎች ለእግዚአብሔር ይገዛሉ፣ ዲያብሎስን ይቃወማሉ። ለእግዚአብሔር የማይገዙ ሰዎች እግዚአብሔርን አያውቁም ብቻ ሳይሆን ለዲያብሎስ ይገዛሉ። ማምለጥ አይችሉማ። ከዲያብሎስ ማምለጥ የሚቻለው ወይንም ዲያብሎስን ድል ማድረግ የሚቻለው ለእግዚአብሔር በመገዛትና በመታመን ብቻ ነው። ሰይጣን ይሄ እንዲታወቅ አይፈልግም። እሱ ሐሰተኛ የሐሰትም አባት ስለሆነ ሰዎችን የማያምኑትን ሐሳብ አሳውሮ ወደ ሲኦል ይነዳል። እግዚአብሔርን እንዳያመልኩት ግን በስውር ለዲያብሎስ እንዲገዙ ያደርጋቸዋል። የሰይጣንን ሐሳብ አንስተውምና ተብሎ የተጻፈው ስለዚህ ነው። የሰይጣን ሐሳብ ሽንገላውን ነቅቶ መቃወም ተገቢ ነው። ለእግዚአብሔር የሚገዙ ሰዎች፣ እግዚአብሔርን የሚወዱ ሰዎች እግዚአብሔርን ያመልካሉ፣ ለእግዚአብሔር ይኖራሉ፣ ዲያብሎስን ግን ይቃወማሉ ማለት ነው። አንደኛ ጴጥሮስ ምዕራፍ 5 ላይ ከቁጥር 6 ጀምሮ እንዲህ ይላል። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠን ኑሩ፣ ንቁም። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በእምነት ጸንታችሁ ተቃወሙት ይላል። እግዚአብሔርን የማወቅና ለእግዚአብሔር የመገዛት አንዱ ምልክት ዲያብሎስን መቃወም ነው። የሚያስጨንቀንን በእግዚአብሔር ላይ እንጥላለንም። ይሄ አንዱ እግዚአብሔርን የማወቅ ምልክት ነው። እግዚአብሔርን በትክክል የሚያውቁ ሰዎች ልዩ ልዩ ፈተና፣ መከራ፣ ተግዳሮት፣ ትግል ቢያጋጥማቸውም ጭንቀታቸውን በእግዚአብሔር ላይ ይጥላሉ። ከጭንቀት ተገላግለው ይኖራሉ ማለት ነው። ምክንያቱም አባታቸው እግዚአብሔር እንደሚያስብላቸው ያውቃሉ፣ ይረዳሉና። ሌላው እግዚአብሔርን የምናውቅበት መንገድ ወይንም ምልክት፣ እግዚአብሔርን የማወቃችን አንዱ ምልክት እግዚአብሔርን በመፍራት በማክበርና በቅድስና ሕይወት መመላለስ ነው። ዓላማቸው እግዚአብሔር ነው። ስለዚህ በነገር ሁሉ እግዚአብሔርን በማክበርና በቅድስና ይመላለሳሉ እግዚአብሔርን የሚያውቁ ሰዎች። ይሄ ተግባራዊ ምልክት ወይም ፍሬ ነው እግዚአብሔርን የማውቃችን። ዕብራውያን ምዕራፍ 12 ቁጥር 14 ላይ እንዲህ ይላል መጽሐፍ ቅዱስ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። እግዚአብሔር ቅዱስ አምላክ ነው። እኛንም ያዳነን በፍቅሩ ነው፣ የጠራንም በቅድስና ነው። ያዳነን በቅዱስም መጠራር የጠራን እግዚአብሔር ነውና ተብሎ ተጽፏል። ሁለተኛ ጢሞቴዎስ 1:9 ላይ። አንደኛ ጴጥሮስ 1:15 ላይ ስለ መጠራታችን ባህሪ ሲናገር አንደኛ ጴጥሮስ 1:15 የጠራችሁ ቅዱስ እንደሆነ እናንተ በኑሯችሁ ቅዱሳን ሁኑ። የእግዚአብሔር ቅድስና ልጆቹ፣ ሕዝቡ፣ አማኞቹ በቅድስና እንዲኖሩ ግድ ይላቸዋል በፍቅር። ምክንያቱም ያለ ቅድስና ወደ እግዚአብሔር መቅረብ ጌታን ማየት አይቻልም። እግዚአብሔርን የሚያውቁ ሰዎች በእግዚአብሔር ቅድስና ይመላለሳሉ። ምሳሌ ምዕራፍ 1 ቁጥር 7 ላይ እንደሚታወቀው የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ቅዱሱንም ማወቅ ማስተዋል ነው። ምዕራፍ 9 ቁጥር 10 ምሳሌ መጽሐፍ ቅዱሱን ማወቅ ማስተዋል ነው። ያከበሩኝን አከብራለሁ፣ የሚንቁኝ ይናቃሉ ይላል መጽሐፍ ቅዱስ። ራሱ እግዚአብሔር ነው። ስለዚህ እግዚአብሔርን በማወቅ በመፍራት በመውደድ እና በቅድስና እንድንመላለስ እግዚአብሔር ይፈልግብናል። እግዚአብሔርን እናውቃለን። እግዚአብሔርን ካወቅነው በእነዚህ ተጨባጭ ተግባራዊ መንገዶች እግዚአብሔርን ማወቃችንን በዕለት ተዕለት ሕይወታችን እንድንለማመድ የጠራን ጌታ እግዚአብሔር አምላካችን በጸጋው ይርዳን። አሜን። ጌታ ይባርካችሁ።